እሺ መምህር ዳንኤል፣ እንኳን ወደዚህ ፕሮግራም በሰላም መጣህልን። ስለመጣህ በጣም ደስ ብሎናል፣ እናመሰግናለን። እሺ መምህር፣ አሁን አንዳንድ ጥያቄዎችን ጠይቀሃለሁ። የምጠይቅህም ነገ ስለሚጀምረው ጾም ነው። እስኪ ነገ የሚጀምረው ጾም ማን ተብሎ ወይም ደግሞ ምን ይባላል?
እሺ፣ አመሰግናለሁ። እንግዲህ መጀመሪያ በመላው ዓለም ያላችሁ ሕዝበ ክርስቲያን ኦርቶዶክሳውያን በሙሉ እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ ያው ነገ ማለትም ዕለተ ሰኞ የሚጀመረው ጾም ጾመ ሐዋርያት በመባል ይታወቃል። የሐዋርያት ጾም ነው። ይህ ጾም እንግዲህ የሚጀመረው ዕለቱ ሁል ጊዜ ሰኞ ቀን የሚጀመር ጾም ነው። ዕለቱ ማክሰኞ፣ ሮብ ሳይሆን ሰኞ ቀን የሚጀመር አንድ የጾም ክፍል ነው ማለት ነው። ጾመ ሐዋርያት ይባላል።
እሺ፣ አመሰግናለሁ። ጾም ማለት በአጠቃላይ ምን ማለት ነው?
ጾም ማለት እንግዲህ እንደምናየው ጾም ማለት መከልከል፣ መተው ማለት ነው። ያ ማለት ከስጋና ከጽሉላት ከወተት መተው ብቻ ሳይሆን ጾም ማለት ከነገር ከሁሉ ከብዙ አይነት ነገሮች፣ ከስርቆት፣ ከዝሙት፣ ከብዙ አይነት ነገሮች መተው መከልከል ማለት ነው። ላልተወሰነ ጊዜ መተው ማለት ነው ጾም ማለት።
እናመሰግናለን። መጾማችን ለምን ይጠቅመናል?
እንግዲህ በምንጾም ጊዜ የምንጾመው የሚጠቅመን ጥቅም ስላለ ነው። ጥቅሙንም ደግሞ ነቢያት ጾመው ጌታችን ተገልጾላቸው መወለዱን፣ መሞቱን፣ መሰቀሉን፣ ማረጉን ሁሉ በጾም ነው የተገለጸላቸው እና ጾም ማለት የተደበቀብንን ስውር ነገር የሚገለጽልን እንድናቅ ያደርገናል። መንፈስ ቅዱስ ስለሚቀርበን ማለት ነው እና ጥቅሙ ይህ ነው።
ጸጋውን ያብዛልን። ጾመ ሐዋርያት ሚስጥሩ ምንድን ነው? የምንጾምበት ሚስጥር ምንድን ነው?
እንግዲህ ጾመ ሐዋርያት ብዙ ሚስጥር አለው። ጾመ ሐዋርያት ማለት ነቢያት ጾመዋል። ጾመውም የጌታን መወለድ ሊያዩ ዘንድ ነቢያት ጾሙ ይላል፣ ግን አላዩም። ጾመ ሐዋርያት የሚጾመው ብዙ ጊዜ ብዙዎቻችን የማናውቀው ነገር አለ። ጾመ ሐዋርያት የሚጾመው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 9 ቁጥር 15 ላይ ሙሽራው ይመጣል።